በአማራ ክልል ባለፉት ጊዜያት በርካታ የሕግ ማስከበር ስራዎች እየተሰሩ እንደነበር ይታወቃል።
በተለያዩ መንገድ የህብረተሰቡን ሰላም ለማወክ የተደራጁ ህገወጥ ቡድኖች የግድያ፣ ዘረፋ፣ እገታና አስገድዶ የመድፈር ወንጀል በመፈጸም ህብረተሰቡን ሲያሸብሩ ቆይተዋል ያሉት በወቅታዊ ሁኔታ ላይ ለፋና ቴሌቪዥን ማብራሪያ የሰጡት የአማራ ክልል ፖሊስ ኮሚሽን የሚዲያና ኮሚኒኬሽን መምሪያ ኃላፊ ኮማንደር መሰረት ደባልቄ ናቸው።
በህገ ወጦች ድርጊትም የተማረረው ህብረተሰቡም የክልሉ መንግስት ሰላሙን እንዲያስጠብቅለት በመጠየቁ ምክንያት በክልሉና በፌዴራል ጥምር ኃይል በተሰጠ ስምሪት ጥልቅ የሆነ የህግ ማስከበር ስራ ተሰርቷልን ብለዋል።
በትላንትናው ዕለትም በባህር ዳር ከተማ ያልተደረሰባቸው ህገ ወጥና ጸረ ሰላም ኃይሎች በተለያዩ የአካባቢዎች ፍንዳታ ስለመፈጸሙም ጠቅሰዋል።
በትናንትናው ዕለት በባህር ዳር ከተማ በአራት አካባቢዎች ይሄ ጸረ ሰላም ኃይል በአራት አካባቢዎች ቦምብ የተጣለበት ሁኔታ ነው ያለው። በከተማው አራት አቅጣጫዎች የጸጥታ ኃይላችን በተቀናጀ መንገድ ባደረገው የኦፕሬሽን ስራና ስምሪት ወዲያውኑ በአካባቢው ስድስት ተጠርጣሪዎች ነው የተያዙት። እነዚህ ስድስት ተጠርጣሪዎች በጸጥታ ኃይላችንና በህብረተሰባችን ተሳትፎ በቁጥጥር ስር ከዋሉ በኋላ በቀጥታ ህጋዊ የሆነ የፍርድ ቤት የመበርበሪያ ትዕዛዝ ተይዞ ወደ ቤታቸው ተሄዶ ፍተሻ ሲደረግ በእነዚህ በስድስት ግለሰቦች ቤት ውስጥ ሁለት ቦምብ፣ ሶስት ብሬንና 3700 ጥይት እንዲሁም አንድ ስናይፐርና መሰል 500 ጥይት፣ ልዩ ልዩ እቅድ የተነደፈባቸው ዶኩመንቶች፣ ይህንን የህብረተሰባችን ሰላም ለማናጋት፣ ክልላችን ውስጥ ሰላም የለም ለማስባል የሚፈልጉትን የተሰጣቸውን አጀንዳና ይዘው ይህንን ለመፈጸም የሚያደርጉባቸው ያቀዷቸው እቅዶች፣ ዶኩመንቶች፣ ከዛ ውጭ ግንኙነት ያደረጉባቸው የተለያዩ ኤሌክትሮኒክስ መሳሪያዎች በቁጥጥር ስር የዋሉበት ሁኔታ ነው ያለው።
የአማራ ክልል ፖሊስ ኮሚሽን የሚዲያና ኮሚኒኬሽን መምሪያ ኃላፊ ኮማንደር መሰረት ደባልቄ አክለውም በተደረገው ክትትል ለተጨማሪ ተልዕኮ ሲዘጋጅ የነበረ ሌላ ቡድንም ተይዟል ነው ያሉት።
ይሄ ሽብር ፈጣሪ አካል በአንድ አካባቢ ደግሞ ተሰባስበው 14 ሆነው ተሰባስበው ለተጨማሪ ተልዕኮ ተጨማሪ ስራዎችን ለመፈጸም ዝግጅት የሚያደርጉበት እቅዳቸውን እያቀዱ ባሉበት በአንድ አካባቢ ውስጥ እንደተቀመጡ በቁጥጥር ስር የዋሉበት ሁኔታ ነው ያለው። ይህ እንግዲህ ምርመራው የምርመራ ጥምር ኃይሉ የምርመራ ቡድኑ ምርመራውን በፍጥነት እያጣራ ያለበት ሁኔታ ነው ያለው። ይሄ የምርመራ ቡድን የፌዴራል የምርመራም አለ፣ የክልሉ የምርመራ አካልም አለ። ሁለቱ ጥምር ኃይል በጋራ ሆኖ ይህንን ምርመራ እያጣራ ያለበት ሁኔታ ነው ያለው።